አድማጮቻችን እንግዲህ እስከ 9 ሰዓት ድረስ ቆይታችሁ ከኛ ጋር ይሁን። ሐሙስ ደስ ብሏችሁ እንድታሳልፉ ደግሞ እኛ ምርጥ ምርጥ ዜማዎችንና ዛሬ ውበት ላይ ትኩረት አድርገን ስለ ውበት የምናወራችሁ በተለይ በሴቶች ላይ ማለት ነው፣ ስለ ውበት ጠንቅቅ ያሉ ግንዛቤ ያላቸውን ነገሮች ይዘንላቸው መጥተናል።
አዎ፣ በትክክል ልክ ነሽ። ውበት ምንድን ነው? ለዚህ ጥያቄ አብዛኛውን ሰው የተለያየ ምላሽ ሊሰጥ ይችላል። ሰው በራሱ እሳቤ ተነስቶ ውበት ማለት ይህ ነው አሊያም ያ ነው የሚል ድምዳሜ ላይ ሊደርስ ይችላል ማለት ነው።
አዎ፣ እንግዲህ እንደ አብዛኛው ሰው ትንታኔ ደግሞ ቀደም ሲል የኤፍሬም ሙዚቃ የጋበዝናችሁ ያው ይሄንን ነገር ለሙዚቃው መንደርደሪያ እንዲሆነን ነው። እንደ አብዛኛው ሰው ትንታኔ ደግሞ መረዳት ደግሞ ውበት ማለት ለእይታ የሚያስደስት የሚማርክ ተፈጥሯዊ ጸጋ ሊሆን ይችላል። መቼም እንግዲህ የማንም ዓይን ቢሆን ውብን ነገር ያያል። ልብ ደግሞ ዓይንን ተከትሎ የተዋበን ማምለክ ደግሞ ይጀምራል። በአብዛኛው ውበት ከሰው ልጆች ጋር ተያይዞ ነው የሚነሳው። ይህ ደግሞ ሌሎች ነገሮች ውበት ያላቸው ወይም ደግሞ ወይ አለ ወይ የለም የሚለውን ጥያቄ ሊያጭር ይችላል። በእርግጥ የጋራ እና እንዲሁ የተለያዩ ሀሳቦችን ሊሰነዘርባቸው ይችላል በውበታችን ላይ ማለት ነው። እንግዲህ ዛሬ በስፋት ለምናወራችሁና ለማንሳት የፈለግነው ስለ ሴት ልጅ ውበት ነው። ሴቶች እንግዲህ እዚህ ላይ እንግዲህ ውበታችሁን ለመጠበቅ በደንብ ማድመጥ አለባችሁ። እርግጥ ውበት እንደ ተመልካቹ ነው የሚሰጠው ትርጉም የተለያየ ነው። እያንዳንዱ ፍጡር እንግዲህ የራሱ የሆነ ውበትና መስህብ አለው። የዚያኑ ያህል ደግሞ ለውበት የሚሰጠው ትርጉምና ውበት አምላኪነቱም የተለያየ ሆኖ እናገኘዋለን። ለዚህም እንግዲህ ይመስላል ውበት ነክ ጉዳዮች በተነሱ ቁጥር ውበት እንደ ተመልካቹ ነው የሚለው አረፍተ ነገር ብዙ ጊዜ ሲነሳ ይስተዋላል። አፍንጫ ጎራዳ የሆነች ሴት እንግዲህ የሚወድ ወንድ ደግሞ የሰልካኳ ውበት ምኑ እንደሆነ ሊጠፋበት ይችላል። ለዚህም ነው እንግዲህ አፍንጫ ቢገተር እንደ ስልክ እንጨት በደም ይበልጡሻል እነ ጎረዲት እየተባለ የሚተረተው። ይህ እንግዲህ እያንዳንዱ ሰው ያለውን የግል መስህብ አጉልቶ ለማሳየትና ውበት በተለያየ መልኩ ሊገለጽ እንደሚችል ለማመላከት በማህበረሰባችን ሲዘወተር የሚደመጥ አባባል ነው። ወንዶች በአብዛኛው እንደ ሴቶች ውበት ፈተና ላይ አይወድቁም። እንደ ሴቶች ባት፣ ተረከዝ፣ ጸጉር እየተባለ ስለማይሰነዘርላቸው ተፈጥሮ በሰጠቻቸው ነገር ተቀባይነት እንዲያገኙ ወጉና ባህሉ አስገድዷል ማለት ነው። ለዚህም እንግዲህ ይመስላል ፉንጋ ወንዶች ወይ ደግሞ ብዙ ውበት የሌላቸው ሴቶች ወንዶች እንግዲህ ይሄ ቀረሽ ከማትባል ቆንጆ ጋር ተጣምረው የሚታዩበት በአደባባይ ላይ ማለት ነው።
እየሰደብሽን ነው።
ያው እንግዲህ ወንዶች አይ ቆንጆ ባልሆንም ችግር የለብኝም የሚሉ አሉ።
እኛ ካነበብነው ነው። እሺ፣ በዛ ምክንያት ነው አንቺም።
አዎ፣ እንደዚሁም ደግሞ የምናያቸውም አሉ። በቅርብ በቅርብ የምናያቸው በጓደኞቻችን የምናያቸው አሉ። እሱ ቆንጆ ሳይሆን እሷ በጣም ቆንጆ የሆነች አለች።
እሺ።
ስለዚህ ተፈጥሮ እንግዲህ ለሴቶች ውበትን አጎናጽፋለች። ይህንን እንግዲህ እውነታ መለኮታዊ መጽሐፍትን ጭምር በአንቀጾቻቸው ላይ በተለያየ አባባል ገልጸውታል። ሴቶች ባሉበት ሁሉ ውበት አለ። ስለዚህም ሴቶችና ውበት የአንድ ሳንቲም ሁለት ገጽታዎች ናቸው ማለቱ ቀላል ነው። በኪነ ጥበቡ ዓለምም የሴቶች ውበት ሲደነቅና ሲወደስ ይሰማል። በስዕል፣ በቲያትር፣ በተለይ ደግሞ በሙዚቃ ስለ ሴቶች ውበት ብዙ ተብሏል። ስለ ጉልላት ዓይን፣ ስለ በረዶ ጥርስ፣ ስለ ውቦች፣ ስለ 8 ቁጥር ወገብ ስለምንለው እንዲሁም ደግሞ ችቦ አይሞላም ወገቧ እንደሚባለው ስለ ተውረግራጊ ዳሌና ሽንጥ ብዙ ብዙ ተብሏል።
ችቦ ወገብ የሚባለው አይነት
ከዚህም በተቃራኒ ደግሞ አንዳንድ ሰዎች ለሴቶች ውጫዊ ውበት መንበርከክ እንደማይገባ መናገር ትኩረት መስጠት ያለበት ለውስጣዊ ውበትና ስለ ስብዕና እንደሆነ ይጠቁማሉ። ለእነሱ ትልቁ ቁም ነገር መልካምነት እንጂ ዓይን ቢጎላ፣ ጸጉር የፈረስ ጭራ ቢያክል፣ ተረከዝ ሎሚ ቢመስል ደንታ የሌላቸውም ሰዎች አሉ። በእርግጥ የግለሰቦቹ አመለካከትና እምነት እንደተጠበቀ ሆኖ በአብዛኛው ዘለቄታዊነቱ አጠያያቂ ቢሆንም ውጫዊ መስህብ ያላቸው ሴቶች ደግሞ በቀላሉ ወንዶችን መማረክ መቻላቸውን ተጽዕኖ መፍጠር መቻላቸው ደግሞ አያከራክርም። ውበቷን አይቼ የላይ ቁንጅናዋን ተመልክቼ ጉድ ሆንኩላችሁ የሚል ወንድ በጣም እጅግ በርካታ ነው። እንግዲህ ከላይ እንደጠቀስነው ሴቶችና ውበትን ነጥሎ ማየት አይቻልም። ሴቶች ባሉበት ሁሉ ውበት አለ። ሴቶች የውበት ተምሳሌት እንደመሆናቸው መጠን ለውበታቸው ጥንቃቄ፣ ጥበቃ ሊያደርጉ ይገባል። የዘመኑ ሴቶች በአለባበስ፣ በጸጉር አበጣጠር፣ በአረማመድ ሳይቀር እንኳን እንከን አልባ ሆነው ለመታየት ጥረት ያደርጋሉ። ዘመኑ የውበት እንደመሆኑም በአሁኑ ሰዓት ደግሞ በውበት ላይ ሰልጥነው ውበትን የሚንከባከቡ ባለሙያዎች ከምንጊዜውም በላይ ደግሞ እየተበራከቱም ይገኛሉ። ስለዚህ እንግዲህ ለመሆኑ ውፍረት በሴቶች ውበት ላይ ያለው ተጽዕኖ እስከምን ድረስ ነው? ከመቼ ጀምሮ ነው ውበት ቅጥነትን የውበት ልኬት ያደረግነው የሚለውን ደግሞ ተመልሰን ስንገናኝ ከሌሎች አብሮ ከውበት ጋር በተያያዙ ሌሎች ሴቶች በምን አይነት ሁኔታ ሊቀንሱ ይችላሉ?
ልክ ነው። ላላስፈላጊ ክብደት መጨመር መንስኤ ይሆናሉ ተብሎ ከሚታሰቡ ምክንያቶች ውስጥ አብዝቶ መመገብ፣ በቂ የሆኑ የአካል እንቅስቃሴ አለማድረግ፣ አብዝቶ መተኛት፣ ጣፋጭና ቅባት የበዛባቸው ምግቦችን ላላስፈላጊ ውፍረት ይዳርጋል። እነዚህንና የመሳሰሉትን ነገሮች እያነሳን በመጨረሻም እስከ መጨረሻው አድማጮች ይጠብቁናል። አሪፍ ድምዳሜ ሰጥተን ነው የምንለያየው ማለት ነው።
አዎ፣ እንግዲህ አድማጮች ስለ ውበትና ውፍረት፣ ቅጥነትና ውበት ምን ይመስላል የሚለውንም እናንተም በየቦታ ሆናችሁ ውፍረቴ ይህን ነገር ተጽዕኖ አሳድሮብኛል፣ ውይ ቅጥነቴን እንዴት እንዳወደድኩት፣ አይ ቅጥነት እንኳን ጥሩ አይደለም፣ አንዳንዴ እንደው ባትና ሊናት የሚባል ነገር አለ፣ እሱ እንኳን ቢኖረኝ ብሎም የሚመኙ በጣም በርካታ አሉና ለማንኛውም እናንተም ይሄንንም በእናንተ በራሳችሁ በኩል በተለይ ሴቶች፣ ወንዶችም በዛውም እኮ እኔ በጣም ቀጭን ሴት ነው የምወደው፣ አረ እኔ ወፍራም ሴት፣ ትንሽ ደልደል ያለች ሰውነቷ ሞላ ያለ ሴት እወዳለሁ ሊሉም ይችላሉ።
አዎ።
እስቲ ስለ ውበት ያላቸውን ሀሳብ።
አብዛኛውን ጊዜ እዚህ modeling እዚህ ኢትዮጵያ ውስጥና የተለያዩ ሀገራት ውስጥ እንደዚህ modeling የሚወዳደሩ ሴቶች ቀጭኖች ናቸው አይደል? አንዳንድ አፍሪካ ሀገራት ደግሞ ትንሽ ሞላ ያሉ ሴቶችን ለ modeling ነት የማቅረብ ነገር አለ። እሱንም ነገር እንመለከታለን። ለማንኛውም በ0115543319፣ 0115540157 ላይ የደወላችሁ ሀሳብ አስተያየታችሁን ታደርሱናላችሁ።
ውበትና ውፍረት፣ ቅጥነትና ውበት ብለን እንግዲህ ስለ ውበት እየተነጋገርን ነው ቆይታ የምናደርገው። ውበት እንግዲህ ለሁላችንም አስፈላጊ ነው። ለወንድም ለሴትም ውበት በጣም አሪፍ ነው። ምክንያቱም ከውበት ባሻገር፣ ከውጫዊ ውበት ባሻገር ውስጣዊ ውበታችንም ይመረጣል። ቀደም ሲል እንዳሉት አድማጮቻችን ማለት ነው። ግን ያው ዛሬ ትኩረት ያደረግነውም እንደዚሁም በሴቶች ላይ ነው። ለመሆኑ ውፍረት በሴቶች ውበት ላይ ያለው ተጽዕኖ እስከ ምን ድረስ ነው? ከመቼ ጀምሮ ነው ቅጥነት የውበት ልኬት የሆነው ብለን ነበር ያቆምነው። እንግዲህ የታሪክ ድርሳናት እንደሚያመለክቱት ከ100 ዓመታት በፊት በአጼዎቹ ዘመን ማለት ነው በሚደረግ የቁንጅና ውድድር ሞላ ያለ ባትና ተረከዝ ያላት እንስት ከቆንጆ ተርታ እንደነበረች ነው የሚያስረዱት። በአሁኑ ዘመን እንግዲህ በሱዳንና በአንዳንድ የአፍሪካ ሀገራት ደግሞ ደልደል ያለ መቀመጫ ያላት ሴት በየትኛውም መልኩ ተመራጭ ናት። እንደውም በዚህ አካባቢ ቅጥነትን እንደ ምቾት ማጣትና ጉስቁልና ይቆጠራል። አንዳንድ ጊዜ በቴሌቪዥን መስኮት የሚመለከቷቸው የፊልም ተዋናዮችም ሰውነት እንደ ብቸኛ የውበት መስፈርት ማምለክም ጀምረው ነበረ። ከዚህም በተጨማሪ እንግዲህ የዓለም የቁንጅና ውድድር መስፈርት ቁመትና ቅጥነት መሆኑ ነው። የውበትን እንደ ተመልካችነቱ እውነታን በጊዜ እየደበዘዘ መጥቶ በተቃራኒው ደግሞ ውበት ቅጥነት ነው የሚለውን አቋም በአብዛኛው ማህበረሰብ እንዲስማማበት ተጽዕኖ አሳድሯል። በዚህ ምክንያት እንግዲህ በሀገራችን ከቅርብ ጊዜያት ወዲህ የሰውነት ክብደትን ለመቀነስ የሚወጣው ወጪ እጅግ እያሻቀበ መሆኑ ታውቋል። በዚህም የተነሳ በርካታ ሴቶች በተለያዩ ድርጅቶች የሚመረቱ የተለያዩ ኬሚካል ያላቸውን እጾች በመጠጣትና በእንክብል መልክ በመውሰድ ለተለያየ በሽታ ተጋልጠዋል። ከዚህም በተጨማሪ ሲጋራ ማጨስና ጫት መቃም የምግብ ፍላጎትን በመቀነስና ስብን በማቃጠል የሰውነትን ክብደት ይቀንሳል በሚል አጓጉል አስተሳሰብ ደግሞ በርካታ የከተማችን ቆነጃጅትም በሱሶች ተጠምደዋል። ሴቶቹ ጤናቸውን አደጋ ላይ ሊጥል የሚችል መልኩ ይህንን አይነት መስዋዕትነት ለመክፈል ያነሳሳቸው ምክንያት ደግሞ ለማወቅ ባደረግነው ትኩረት አድርገን ባየንበት ጊዜ ብዙዎቹ እንግዲህ አብዛኞቹ ወጣት ሴቶች በተለይ በዘመኑ ባለው የ modeling፣ የ fashion show፣ የማስታወቂያና የፊልም ኢንዱስትሪ ውስጥ ተመራጭና ተወዳዳሪ ለመሆን ሸንቃጣ መሆን የመጀመሪያ መስፈርት እንደሆነ ገልጸዋል። ከዚህም በተጨማሪ የሚዲያውና የ globalization ተጽዕኖ የራሱ ሚና ይጫወታል። ከልክ በላይ ክብደት ለባለትዳር ሴቶች ደግሞ ትልቅ የቤት ስራ የሆነበት ምክንያት ደግሞ የትዳር አጋራቸውን ላለማጣት ከሚደረግ ጥንቃቄ እንደሆነ ለማወቅም ተችሏል። ከነዚህ ሴቶች እንግዲህ አስተያየትም በአብዛኛው ልጅ ከወለድን በኋላ በሚኖረን አስፈላጊ የሰውነት ክብደት መጨመር፣ አላስፈላጊ የሰውነት ክብደት መጨመር ደግሞ ምክንያት ባሎቻችን ከኛ ጋር sexual relation ለመፈጸም ሆነ ከኛ ጋር ለመታየት ያላቸው ፍላጎትም ይቀንሳል። በዚህ ምክንያት እንግዲህ ባል ሸንቃጣ ቆነጃጅትን እንዳይለምድ በመፍራት ክብደታችንን ለመቀነስ የተለያየ ጥረት እናደርጋለን ብለዋል ሴቶቹ። በእርግጥ ከመጠን ያለፈ ውፍረት ከመስህብም ሆነ ከጤና አኳያ ለወንድም ሆነ ለሴት የሚመረጥ አይደለም። ሆኖም ግን ቀደም ሲል እንደተባለው ክብደትን ለመቀነስ በሚል ሰውነታችንን ማግኘት ካለበት ምግብ የሰውነታችን ማግኘት ካለበት በላይ ማለት ነው ምግብ ማነስ ሁኔታ መመገብ አሊያም ደግሞ የተለያየ መድኃኒቶችና ኬሚካሎችን መጠቀሙ በጤና ላይ የሚያደርሰው ጉዳት ቀላል የሚባል አይደለም።
አዎ፣ ቅድም እንዳልነው ላላስፈላጊ ክብደት መጨመር መንስኤ ይሆናሉ ተብለው ከሚታሰቡ ምክንያቶች ውስጥ አብዝቶ መመገብ፣ በቂ የሆነ የአካል እንቅስቃሴ አለማድረግ፣ አብዝቶ መተኛት፣ ጣፋጭና ቅባት የበዛባቸው ምግቦች መመገብ ሲሆኑ
ከዚህም በዘለለ የሰው ልጅ እንግዲህ የዘረመል አፈጣጠር በራሱ ለሰውነት ክብደት መጨመር የራሱ የሆነ የራሱ የሆነ አስተዋጽኦ የሚያደርግ ለማወቅ ተችሏል። ይህም እንግዲህ የሚሆነው የአንዳንድ ሰው የሰውነት አወቃቀር የተመገበውን ምግብ በከፍተኛ ሁኔታ ፍጥነት ሲያቃጥልና ወደ ኃይል ሲቀይር high metabolism ሲኖረው፣ የእያንዳንዱ ሰው የምግብ ማቃጠል ሂደት ደግሞ በተቃራኒው በጣም ዘገምተኛ ከመሆኑ በተጨማሪም ምግቦችን ወደ ስብነት እየቀየረ እንዲከማች ለማወቅ ተችሏል ማለት ነው። በዚህም የተነሳ ሁለት ግለሰቦች ተመሳሳይ የአመጋገብ ሂደትና የአካል ብቃት እንቅስቃሴ እየተከታተሉ የተለያየ የሰውነት መጠን ባለቤት ሊሆኑ ይችላሉ። ይህ እንግዲህ በዘር የሚወረስ ውፍረትንም ያጠቃልላል። ከዚህም በተጨማሪ ከመጠን ያለፈው ውፍረት ምክንያት ይሆናሉ ተብለው የሚጠቀሱ ምክንያቶች አሉ።
አዎ፣ የመጀመሪያው ውጥረት ነው። ከፍተኛ ውጥረትና ጭንቀት ያለበት ሰው cortisol በመባል የሚታወቀውን stress ሆርሞን በብዛት ያመርታል። ይህን ጭንቀት አምጪ ሆርሞን በራሱ የምግብ ፍላጎት ይጨምራል። ከዚህም በተጨማሪ ከፍተኛ ድብርት አሊያም ጭንቀት ውስጥ ያለ ሰው ከሚሰማው ስሜት ለማምለጥ በሚል ጣፋጭ ምግቦችና ከፍተኛ ቅባትነት ያላቸው ምግቦች እንደሚያዘወትር ተረጋግጧል ማለት ነው።
አዎ፣ ሌላው ምንድን ነው? እንቅልፍ ነው። የቀደሙት ጥናቶች እንቅልፍ ማብዛት ለውፍረት እንደሚያጋልጥ በጥናታቸው አረጋግጠው ነበር። ተሻሽሎ የወጣው አዳዲስ ጥናት እንደሚያመለክተው ደግሞ ከመጠን በላይ ብቻ ሳይሆን ከመጠን በታች መተኛትም ላልተፈለገ ክብደት መጨመር ሊዳረግ እንደሚቻል አረጋግጠዋል ማለት ነው። ይህ በአሜሪካ ላይ የተደረገው ጥናት በቂ እንቅልፍ አለመተኛት ከሰውነት ክብደት መጨመር ጋር ያለውን ቁርኝነት ለመረዳት ባደረገው ጥናት መሰረት ሰዎች በጊዜ ወደ አልጋቸው ካልሄዱ፣ ቁጭ ብለው ቴሌቪዥን በመመልከት አሊያም ሰብሰብ ብለው ከሰዎች ጋር በመጫወት በሚያሳልፉበት ጊዜ ደግሞ የተለያዩ እንደ cookies፣ ቸኮሌት ያሉ ጣፋጮችን ወደ አፋቸው በመውሰድ መውሰድ ያዘወትራሉ ማለት ነው። ቁጭ ብለው እንዲሁም አለዛ ቴሌቪዥንም እያዩ ማለት ነው። ይህ በእርግጥ እንግዲህ በአብዛኛው ያው በእኛ ሀገርም ባይለመድ እኛ ሀገርም የተወሰነ ቦታዎች የተወሰኑ ቤተሰቦች ያደርጋሉ። በባህር ማዶ ያለውን የአኗኗር ዘይቤ ነው የሚያመለክተው ማለት ነው። የጥናታቸው ሁለተኛ ግኝት ደግሞ በቂ እንቅልፍ ባለመተኛት ምክንያት በእንቅልፍ ጊዜ የሚቃጠሉ ካሎሪዎች ስለሚስተጓጎሉ የሆርሞን ለውጥ ስለሚጨምር ውስጣችን ይራባል ማለት ነው። ከዛ እንግዲህ የመጥገብ ስሜት እንዳይሰማን ያደርጋል በሚል ነው እነሱ ይሄ ቸኮሌቶችና ኩኪሶችን የሚመገቡት ማለት ነው። እንግዲህ ሌሎችም አሉ፣ እነ menopause አሉ፣ የታይሮይድ ህመሞች አሉ፣ ሰዓት ከበቃን የመፍትሄ ሀሳቦች አሉ።
አዎ፣ የድብርት በሽታ መድኃኒቶች አሉ። ስለዚህ ስለ መፍትሄ ሀሳቦቹም እያነሳን እንግዲህ ቆይታ እናደርጋለን እስከ 9 ሰዓት ድረስ።
እንግዲህ አድማጮቻችን አሁንም ቆይታችሁ ከኛ ጋር ይሁን። ጣቢያው ዛሚ 90.7 ኤፍኤም ሬዲዮ ጣቢያ ነው። ፕሮግራሙ Dynamic Entertainment ዘወትር ሐሙስ፣ አርብና ቅዳሜ የሚቀርብላችሁ የመዝናኛና የመረጃ ፕሮግራም ነው። የመረጃ ፕሮግራማችንን ስንል ደግሞ ሁልጊዜም ለእናንተ ይጠቅማሉ፣ ለእናንተ ግንዛቤ ያስጨብጣሉ ምንላቸውን ቁም ነገር አዘልም እንደዚሁም ደግሞ መፍትሄ የምታገኙበት ነገር ካለ መፍትሄ ይሆናችኋል። አድማጮች፣ እኛ ካነበብነውና ካገኘነው ከታማኝ ድረገጾች ወደ እናንተ ማድረሳችን ነው። እንግዲህ መረጃዎቻችን፣ ሙዚቃዎቻችን እንዳሉ ናቸው፣ አልተነኩም። ሁልጊዜም ለእናንተ ጣፋጭ የሆኑ ሙዚቃዎችን እናስደምጣለን። ምክንያቱም ሰዓታችን 8 ሰዓት ነው፣ የስራ ሰዓት፣ እንደዚሁም ደግሞ ከምግብ በኋላ ዘና የሚሉበት ስራቸውን እየሰሩ እኛን እያደመጡ ስለሚቆዩ ምርጥ ምርጥ ነገሮችን ወደ እናንተ ማድረሳችንን እንቀጥላለን። በቴክኒኩ ደግሞ አለኸኝ ቢተው አለ፣ አለምነሽ ኩምሳና እንዳለ ኩምሳ በጋራ በመሆን ፕሮግራሙን እየመራን እስከ 9 ሰዓት ድረስ እንቆያለን። 0115543319፣ 0115540157 የስቱዲዮ ስልክ መስመራችን ነው። እንግዲህ አሁን ቀደም ሲል እንዳልነው ውፍረትና ቅጥነት፣ ቅጥነትና ውበት ምን ይመስላሉ የሚለውንም እያወራን ነው። እናንተም በዚሁ ላይ መሳተፍ ትችላላችሁ። ሙዚቃዎቹን እንግዲህ እንዳለ ኩምሳ መርጧቸዋል። እንዳለ የመረጣቸው ሙዚቃዎች ውስጥ አሁን አንዱን አድምጠን ተመልሰን እንገናኛለን።
ገረመው።
ውበትና ውፍረት፣ ቅጥነትና ውበት ምን ይመስላሉ እያወራን ነው። እንዳለ ኃይለኛ ክርክር ይዟል አንድ ስልክ ላይ፣ እኔና አለኸኝ እየሳቅን ነበርና ምን አይነት ክርክር እንደሆነ እንግዲህ ምን አይነት ሰው ነው እንግዲህ ይህንን ስለ ውበት የሆነ ነገር እያላቸው ነው። እንዲሁም ሴት አላወቅኩም፣ በኋላ ላይ ሲገባ ይነግረናል። እንዳለ እንግዲህ አሁን ውበትና ቅጥነትን፣ ውበትና ውፍረትን፣ ቅጥነትና ውበትን እያነጻጸርን ያለ ነው። ቀደም ሲል የተለያዩ ነገሮችን እያነሳን ነበር። ውጥረት ለምን ይዳርጋል፣ እንቅልፍ፣ እንደዚሁም ሌሎችንም እያነሳን ነበረ። እንግዲህ አሁን ደግሞ የታይሮይድ ህመም ምን ይመስላል ነው። ይሄ እንግዲህ በሆርሞን መብዛት ምክንያት የሚፈጠረው የታይሮይድ ከልክ በላይ ክብደት መጨመርና ከመጠን በታች መቀነስን ሊያስከትል ይችላል። ግለሰቡ እንግዲህ የ hyperthyroidism ተጠቂ ከሆነ የሰውነት ክብደቱ ከመጠን በታች ሲወርድ፣ የ hyperthyroid ተጠቂ ሲሆን ደግሞ ላላስፈላጊ በጣም በጣም ላላስፈላጊ ከምንላቸው ውፍረቶች ላይ ይጋለጣል ማለት ነው። ሌላው የመፍትሄ ሀሳቦች ናቸው።
ብዙ ጊዜ አዳዲስ የወጡ ጥናቶች እንደሚያመለክቱት እንደ ድንች ጥብስና ጣፈጥ ያሉ ማለት ነው እንደነ ቸኮሌት የምንላቸው ከፍተኛ ካሎሪ ያላቸው የካርቦሃይድሬት ምግቦች ከስብ ምግቦች የበለጠ እንደሚያወፍሩ ገልጸዋል። ከጤናው አኳያ ደግሞ ጉዳታቸው ስለሚያመዝን እነዚህ ምግቦች መቀነስ የመጀመሪያ መፍትሄ ይሆናል ማለት ነው። ሌላው በፋይበር የበለጸጉ ምግቦችን ማዘውተር ነው። ልብ ማለት አለባችሁ እዚህ ጋር በተለይ ቦርጭ ላላቸው ሴቶች ይህንን ነገር ይመከራል። አብዛኛው ደግሞ በዚህ ወቅት ደግሞ ያው እንግዲህ በጾሙ ምክንያት፣ በአብይ ጾም ምክንያት ፍራፍሬዎችን የመመገብ፣ አትክልቶች ቤት ሄዶ መመገብ፣ እንዲሁም ቤታችን ውስጥም ፍራፍሬዎችን ሰርተን አብስለንና እንደዚሁም ደግሞ በጥሬው የምንመገባቸው ነገሮች አሉ። ይሄ ምንድን ነው? በፋይበር የበለጸጉ ምግቦችን የማዘውተር ጉዳይ እንግዲህ ከቦርጭ ጋር ያያይዛል። እንደ ሀባብ፣ apple ና ፓፓያ ያሉ ፍራፍሬዎችን ውስጣቸው ባለ ንጥረ ነገር ምክንያት ለሰውነት መቀነስ ተመራጭ ናቸው። እነዚህ ፍራፍሬዎች እንግዲህ በተለይም በሆድ አካባቢ የሚከማችን ስብ በማቃጠል ያለምንም የጎንዮሽ ጉዳት ቦርጭን ለመቀነስ አይነተኛ መፍትሄዎች ናቸው። ከዚህም በተጨማሪ አትክልቶች ቢቻል በጥሬው አሊያም ተቀቅለው መበላቱ ተመራጭ ነው። አትክልቶች እንግዲህ በሚጠበሱበት ጊዜ ዘይት ስለሚገባባቸው የመቀነስ ሂደቱ ሊያስተጓጉለው ይችላል። ምክንያቱም ዘይት ያው ስለማይቀልጥ ማለት ነው ውስጣችን። ስለዚህ ይህንን ነገር ካደረግን ቦርጫችንን መቀነስ እንችላለን። እንዲሁም ደግሞ ያላስፈላጊ ውፍረት ካለን እሱን መቀነስ እንችላለን። እንደገና ልድገምላችሁ፣ ሀባብ፣ apple ና ፓፓያ ያሉ ፍራፍሬዎችን ውስጣቸው ባለ ንጥረ ነገር ምክንያት ለሰውነታችን መቀነስ ተመራጭ ናቸው። ከእነዚህም ፍራፍሬዎች በተለይ ደግሞ በሆድ አካባቢ የሚከማችን ስብ በማቃጠል ያለምንም የጎንዮሽ ጉዳት፣ ምንም የተፈጥሮ ነገር ስለሆኑ ወይም organic ብለን ስለምንጠራቸው ያለምንም ጉዳት ቦርጫችንን የመቀነስ አይነተኛ መፍትሄዎች ናቸው። እንግዲህ ከዚህም በተጨማሪ አትክልቶችን ቢቻል እንግዲህ ቀደም ሲል እንዳልነው በጥሬው መመገብ መልካም ነው። በዘይት ለመጥበስ ካልነው ደግሞ በዘይት ነው የምንጠብሰው። እሱ ደግሞ መሆን አይችልም፣ ምክንያቱም ያው ስለማያቃጥልልን። ሌላው የጥጋብ ስሜት ሳይሰማን በፊት ደግሞ መመገብ ማቆም ነው። ሰውነታችን በበቂ ሁኔታ ምግብ ማግኘቱ አሊያም ደግሞ መጥገባችንን ለአይምሯችን መልእክት የሚደርሰው ዘግይቶ ስለሆነ ቀደም ብሎ ማቆም አለበት። ሌሎችም አሉ። ብዙ ውሃ መጠጣት አለ። እንግዲህ በመጨረሻም ድምዳሜ ላይ እንደርሳለን። ቁርስ ላይ ደግሞ ብዙ ካሎሪ ያላቸው ምግቦችን መመገብ አለ። እንደዚሁም ደግሞ የድብርት በሽታ መድኃኒቶች አሉ። Menopause የሚባሉም ነገሮች አሉ። እነሱን ደግሞ ሙዚቃ አንድ ዜማ ሰምተን ተመልሰን ከእናንተ አስተያየት ጋር ስንመለስ ከእንዳለ ጋር እንቀጥላለን ማለት ነው። ቀጣዩ ሙዚቃችን ደግሞ የሚሆነው በጣም የምንወደው ድምፃዊ ግርማ ተፈራ እንግዲህ ልክ እንዳየሁሽ በቃ ወደድኩሽ ነው እንግዲህ መልእክቱ። ያው ቀደም ሲል ስለምናውቀው ነው። ያው ልክ
ዳሚ 90.7 ኤፍኤም ፕሮግራሙ Dynamic Entertainment ለሐሙስ የመዝናኛ ፕሮግራማችንን እያደመጣችሁ ነው። እስከ 9 ሰዓት ድረስ እንግዲህ እንዲህ እንዲህ እያልን እንቀጥላለን። በጣም ብዙ አድማጮችን ግን እዛም እርስ በርሳቸውም እያወያየናቸው ነው። አሪፍ ነገር ነው ያነሳነው። ደሞዜ ከወሰን አካባቢ ውቻንቻ ከ22 ግራ ገባኝ። ቻይናዊ ነህ ወይ ስለው አይ አይደለሁም አበሻ ነኝ አለ። ግን ውቻንቻ ቅጽል ስም ነው ስለው እንደሱም አይደለም አለኝ። ትርጉሙን ስለው ሌላ ጊዜ ነው የምነግርህ አለኝ። ውቻንቻ ከ22 እኔ አለ በአንድ ወቅት አንድ ቀጭን ቆንጆ ሴት ይዤ ነበርና ከ800,000 ብር በላይ ነው የጨረስኩት አለ። ምን አድርጎ ነው? ወይ ቤት ገዝቶ ወይ መኪና ገዝቶ ይሆን ብቻ የጨረሰው
ልብስ በመግዛት እንዳይሆን፣ ልብስና ጫማ።
አዎ። እና አሁን ላይ በሱ የማምንበት ነገር ምንም አይነት ምክንያት የለም። እኔ ለእኔ ውበት ማለት ውስጣዊ ማንነት፣ ለወደፊት የምታስብ ለእኔ ውብ ነች ብሏል። ውቻንቻ ከ22 እናመሰግናለን። ወይዘሮ መቅደስ ከኮተቤ ውበት ለእኔ ቀና አስተሳሰብ ያለው ሰው በአጠቃላይ ለእኔ ውብ ነው ብለዋል። እናመሰግናለን። አቶ ይመር ከሀና ማርያም እንዲሁም ባይከዳኝ ከአዲስ አበባ አካባቢ በጣም አሪፍ ነው ፕሮግራማችሁ ተመችቶኛል ብሏል። ሀያት ከቡራዩ አካባቢ እኔ በፊት በጣም ወፍራም ነበርኩ፣ እንደውም ልብስ አይገኝልኝም ነበር አለች። እሷም አሁን ላይ ግን የአመጋገብ ስርዓቴን አስተካክዬ በፊት ሩዝ እመገብ ነበር። በነገራችን ላይ የአንዱ አመጋገብ ለአንዱ የማይሆንበት ነገር አለ፣ ያው እንደ ሁኔታው ነው እና በጣም ሩዝ አበዛ ነበር። እሱን በመቀነስና ከራት በኋላ ሎሚ እንዲሁም ናና ቅጠል የሚባል አላለች፣ ላውቀው አልቻልኩም። እሱን በማፍላት እየተጠቀምኩ እርድን እንደ ሻይ በመጠቀም አሁን ውፍረቴን በጣም ቀንሻለሁ። እንደውም ለአድማጮች ይሄን ብታስተላልፍልኝ ለውፍረት ይሄ መልካም፣ ለውፍረት መቀነስ ይሄ መልካም የሆነ ነገር ነውና ለአድማጮች አድርስልኝ ብላለች። የአንዱ ተሞክሮ ለአንዱ
እስኪ እንደገና ድገምላቸው አሁን እሷ የተጠቀማቻቸውን ጥቅሞችና ለውጥ ያየችባቸውን።
ከእራት በኋላ ሎሚ እጠቀማለሁ አለች።
ሎሚ እንግዲህ ሎሚ ተጨምቆ መጠጣት ማለት ነው።
አዎ። ከዛም ናና ቅጠል
ናና ብለን የምንጠራው ደግሞ ከዚህ በፊት እንደ ሻይ ቅጠል ልጆች ሆነን ቀጫጭን ቀጫጭን ሳር አለች እንደ ሻይ ቅጠል የምንጠቀማት ሽታዋ ደስ የምትል እሷ ናት ናና።
እሺ። እንዲሁም ደግሞ እርድን፣ እርድ ታውቂያለሽ? እርድን እንደ ሻይ በመጠቀም ነው እኔ
እርድ በጣም ይከብዳል። ግን እርድ በነገራችን ላይ እርድ ለፊት የፊት ሳሙና ለራሱ በእርድ የተሰራ ቢጠቀሙ መልካም ነው፣ ውበት ያጎናጽፋል። እንዲሁም ደግሞ እርድ ለሰውነታችን በጣም ጠቀሜታ ስላለው ሰውነታችን ውስጥ የምንመገበው ውጭ አካላችንንም ስለሚያሳምርልን እርድ እንግዲህ በሻይነቱ ባላቀውም በመመገቢያ መልኩ በጣም አሪፍ ነው።
አዎ፣ አፍልታ ነው የምትጠቀመው እርድን እንዲያው እንደ ሻይ ቅጠል ተጠቅማ ማለት ነው። ስለዚህ ይሄን ውፍረትን ይከላከላል። በጣም ያነሳችሁት ሀሳብ በጣም መልካም የሆነ ነገር ነው ብላለች። ሁላችሁንም እያደመጣችሁን ስላለ ከልብ እናመሰግናለን። ዳንኤል ከጫንጮ አስተያየታቸውን የሰጡን አድማጮች ናቸው። ከልብ እናመሰግናለን።
እሺ፣ ቀደም ሲል እንግዲህ ያው ባነሳነው ነገር ላይ ሁላችሁም እያወራችሁበት ነው። ቀደም ሲል ጥቃቅን ነገሮችን ያው ጥቂት ጥቂት ነገሮችን ወደ እናንተ አድርሻለሁ። እንግዲህ ሰዓታችንም እያለቀ ስለሆነ የቻልኩትን ጥቂት ነገሮች አካፍላችኋለሁ ስለ ውበት ማለት ነው። Menopause የሚባሉ ነገሮች አሉ። ሴት ልጅ እንግዲህ menstruation ዑደቷ በሚቆምበት አካባቢ በሚፈጠር ሆርሞን መብዛት ምክንያት አላስፈላጊ ክብደት ልትጨምር ትችላለች። እንዲሁም ደግሞ የድብርት በሽታ መድኃኒትም አለ። ለጭንቀት፣ ለድብርት አሊያም ደግሞ ለተለያዩ ስነልቦናዊ ችግር ተብለው የሚዘጋጁ እንክብሎች ሌላው አላስፈላጊ ክብደት መጨመር ሊዳርጉ ስለሚችሉ እነዚህ ምክንያቶች እንግዲህ የሚጠቀሱ ናቸው። በተለይ የድብርት በሽታን መድኃኒቶችን በዚህ ምክንያት ለጭንቀት፣ ለድብርት አሊያም ደግሞ ለተለያዩ ስነ ልቦናዊ ችግር ተብለው የሚዘጋጁ እንክብሎችን ሌላው ላላስፈላጊ ክብደት መጨመር ሊዳረጉ ስለሚችሉ እነዚህ ምክንያቶች አሉ። ሌላው ደግሞ ቀጣይነት ያለው የአካል ብቃት እንቅስቃሴ ነው። የአካል ብቃት እንቅስቃሴ አብዛኛው ሰው እንግዲህ እንደሚያስበው የግድ ጂም ገብቶ የሚሰራ ብቻ መሆን የለበትም። አሊያም ደግሞ ከፍተኛ ኃይል የሚጠይቅ ሩጫም ሆነ መሆንም የለበትም። በቀን ከ30 እስከ 40 ደቂቃ የሚደርስና የእግር ጉዞ ከየትኛውም አይነት እንቅስቃሴ በላቀ መልኩ የተስተካከለ የሰውነት ባለቤት ሊያደርግ ሲችል ምንም አይነት የጎንዮሽ ችግርም እንደማያስከትል ተረጋግጧል ማለት ነው። ሌላው ምንድነው? ልማድን መቀየር ነው። አንዳንድ ሰዎች ሲበሳጩ አሊያም ደግሞ ድብርት ሲሰማቸው የተለያዩ ጣፋጭ ምግቦችን መመገብ ያዘወትራሉ። መሰል ልማዶችን እንደ ዮጋ ያሉ ስሜት ቀያሪ ስፖርታዊ እንቅስቃሴዎችን በማድረግ፣ ሙዚቃዎችን በማዳመጥ አሊያም ደግሞ የተለያዩ ኮሜዲ አዘል ተውኔቶችን በመመልከት ከድብርት ስሜት ራሳቸውን ማላቀቅን መለማመድ ይኖርባቸዋል ማለት ነው። ሌላው ቁርስ ላይ ብዙ ካሎሪ ያላቸው ምግቦችን በመመገብ ነው። አመሻሽ አካባቢ ቀለል ያሉ ነገሮችን ብቻ መውሰድ። የሰው ልጅ ከእንቅልፉ ሲነቃ በደሙ ውስጥ የሚገኘው የስኳር መጠን ይወርዳል። በቀን ውሎ ሰውነቱ በሚፈልገው መጠን ቀልጣፋ ሆኖ እንዲሰራ ጥሩ ቁርስ መመገብ ይኖርበታል። በርካታ ሰዎች ክብደት ለመቀነስ በሚል ቁርስ ሳይበሉ ይውላሉ። ይህ እንግዲህ ለእንደኔ አይነቱ ነው። ይህ ግን ለአእምሮ እድገትም ሆነ ለጤና እጅግ አደገኛ የሆነ አካሄድ ስለሆነም ጥንቃቄ ሊያደርጉ ይገባል ማለት ነው። ሌላው ብዙ ውሃ መጠጣት ነው። ስለ ውሃ እጅግ ብዙ ተብሏል። እንግዲህ ውሃ አስቀድሞ መጠጣት የሚፈልግ ሰው አለ። እንዳለ ደግሞ እየበሉ አንድ ጉርሻ እንደጎረሱ እንዳለ ኩምሳ ወዲያው አንድ ጉርሻ ከጎረሰ መጠጣት ነው የሚወደው። እንግዲህ ስለዚህ ስለ ውሃ እንግዲህ ብዙ ነገር ተብሏል። ምግብ ከመመገባችን ከ30 ደቂቃ በፊት ውሃ የመጠጣት ልማድ ለምንቸገር ሰዎች አይነተኛ መፍትሄ ነው። ከምግብ በፊት ውሃ መውሰድ በተወሰነ መልኩ የምግብ ፍላጎታችንን ስለሚቀንስ በጥቂቱ ብቻ እንድንመገብ ያደርገናል ማለት ነው። በመጨረሻ እንግዲህ የሰውነታችሁን ክብደት ከልክ በላይ ካልሆነና በጤናችሁ ላይ እንቅስቃሴያችሁ ላይ እክል የማይፈጥር ከሆነ ቅጥነት ውበት ነው በሚለው አጓጉል አመለካከት ውሳኔ ውስጥ ከመግባት መቆጠብ ይኖርብናል። እንግዲህ እንደኛ እምነት ሁሉም ሰው በራሱ ውብ ነው። በዘመናዊ አስተሳሰብ የውበቶች ሁሉ ውበት ደግሞ በራስ የመተማመን ነው።
በትክክል ቀጭንም ሆንሽ ወፍራምም ሆንሽ በራስ ከተማመንሽ እኛ ውበት ማለት ይሄ ነው በሚል ድምዳሜ ፕሮግራማችንን እንቋጫለን ማለት አዎ።
እኛም እንደመድማለን። በነገራችን ላይ እንግዲህ የመጨረሻው ውሃ መጠጣት ነው ብለናል። ውሃ እንዳላዘውትሮ ይጠጣል ብያለሁ። እስኪ ይሄን ልክ ነኝ አይደለሁም?
በትክክል። አዎ።
ውሃ ግን አንተ የምትጠጣው አንድ ጉርሻ ከጎረስክ ከዛ አንድ ብርጭቆ ውሃ፣ አንድ ብርጭቆ ውሃ። አንተን እኮ ለስላሳ የሚጋብዝህ የለም። ምክንያቱም ብዙ ለስላሳ ትጠጣለህ። ከአንድ ጆግ በላይ ነው ውሃ የምትጠጣውና ውሃ መጠጣት እንግዲህ በየትኛው ሰዓት አስፈላጊ እንደሆነ ያው ውበትን በተመለከተ መልኩ ውበትና ውፍረት፣ ቅጥነትና ውበትን በሚል ያደረስናችሁ መረጃ እንግዲህ እነዚህን ያካትታል። የዛሬ ፕሮግራማችን በዚሁ ልንደመድመው ነው።
በትዝታው ንጉስ ማህሙድ አህመድ አንቺ ባለጋሜ ይላል።
በዚህ ልንሰናበት ነው።
በትክክል አዎ። ቴክኒኩን በመቆጣጠር አለህም።